ጠቅላይ ሚኒስትር አብይ አህመድ ዛሬ በይፋ የኮሪደር ልማቱ መጠናቀቁን የገለጹት የአራት ኪሎ ቀበና ኬንያ ኤምባሲ የኮሪደር ስራን በተንቀሳቃሽ ምስል አብረን እንከታተል። ከዚሁ ዜና ጋር በተያያዘም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የኮሪደር ልማቱ በተያዘለት ጊዜ መከናወኑን ገልጸዋል።
ማለት መመረቅ ለአገልግሎት ክፍት ማድረግ ሆኖልናል። ዛሬም ሶስተኛውን የኮሪደር ልማት ስራ ከ4 ኪሎ አደባባይ እስከ ኬንያ ኤምባሲ ድረስ ያለውን ይኸው ለሕዝባችን ለአገልግሎት ክፍት አድርገናል። የኮሪደር ልማታችን ብዙ ትሩፋት ነው ለሕዝባችን ይዞ የመጣው። መንገድ ብቻ አይደለም። በእርግጥ መንገዶች ተጨማሪ ስፋት አግኝተዋል። እግረኛ እንደዚህ እንደምናየው ሰፋፊ መሄጃዎች አግኝተዋል። ከተሽከርካሪ ጋራ መጋፋት ቀርቷል ማለት ነው። ለሕዝብ ደህንነትም ሲባል ይሄ በጣም ጠቃሚ ስራ ነው። በሌላ በኩል ደግሞ የሳይክል መንገድ አለ። ሳይክል መንዳትን በጣም እናበረታታለን። ሞተር አልባ ትራንስፖርት የምናበረታታበት ወቅት ላይ ነው ያለነው። የአየር ብክለትን ለመከላከልም ለጤንነታችንም ከሁሉ በላይ ግን አዲስ አበባ እየጸዳች ነው። አዲስ አበባ እንደ ስሟ ውብ አበባ መሆን የምትችለው ቆሻሻዋን አጽድተን ንጹህ የመኖሪያ ቦታ ስናደርግ ነው።
ከንቲባ አዳነች አቤቤ ለፕሮጀክቱ ስኬት ለአፈጻጸሙ የሕዝብ ትብብር የላቀ ድርሻ እንዳለው ተናግረዋል።
በጣም ተባብሮናል ህዝቡ ከምንናገረው በላይ ነው። በእውነት ይሄ ድንቅ ነው። በኢትዮጵያ ታሪክ ውስጥ በዚህ ደረጃ ተባብረን ያለማነው ልማት በግሌ በደንብ አላስታውስም። ግማሹ ሌላ ኮሪደር ላይ እንዳደረገ ህንፃውን ለሰዎች መረማመጃ ወክዌይ ፊት ለፊቱን ትላንትና ካፌ የተለያየ አገልግሎት የነበረውን ሱቅ የነበረውን ለህዝብ መገልገያ የተወበት ራሱ አጽድቶ ራሱ ግራናይት አድርጎ marble አድርጎ ለህዝብ መገልገያነት ክፍት ያደረገበት ሁኔታ እናያለን። እኛ ይህንን ስንሰራ አካባቢው ተነቃክቶ ህንጻቸውን አጽድተዋል።
ግቢያቸውን አጽድተዋል፣ አካባቢያቸውን አጽድተዋል፣ አብረውን ተባብረዋል፣ ተባብረው ሰርተዋል። እዚህ ሌሊት የሚሰሩትን ሰራተኞችን አበረታተውልናል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በበኩላቸው ለአገልግሎት ክፍት የሆነው ይህ የኮሪደር ልማት በርካታ አገልግሎቶችን ያካተተ መሆኑን ገልጸዋል።
ይሄ ኮሪደር እንግዲህ ከ4 ኪሎ ቀበና ኬንያ ኤምባሲ ወደ ልደታ አደባባይ የሚታጠፈው ኮሪደር የመጀመሪያው phase ነው። በአጠቃላይ stretch ኡ ከ4 ኪሎ መገናኛ ዲያስፖራ አደባባይ ድረስ የሚደርስ ነው። የመጀመሪያው phase ግን ከ4 ኪሎ ቀበና ኬንያ ኤምባሲ ድረስ የሚደርስ ነው። በአጠቃላይ ርዝመቱ 2.53 ኪሎ ሜትር መንገድ ነው። እንግዲህ ይሄ መንገድ በአጠቃላይ በውስጡ የያዛቸው የብስክሌት lane አካቷል፣ 2.53 ኪሎ ሜትሩን ማለት ነው። እንደዚሁም ደግሞ የእግረኛ መንገድ ግራና ቀኝ ስፋታቸው በ5 ሜትር ስፋት የተካተቱ የእግረኛ መንገዶች ተሰርተውበታል። አጠቃላይ utility line ኦች የ sewer line፣ የ drainage line፣ የቴሌ፣ የመብራት፣ የ integrated intelligence transport system የምንለው ITS እነዚህን ባቀናጀ መንገድ underground እንዲሆኑ ተደርጓል። በዚህ ኮሪደር ውስጥ surface parking የምንላቸው ሁለት ተከናውነዋል። እንደዚሁም የ public መዝናኛ የሚሆኑ የ green space ኦች ተፈጥረዋል። አራት የሚሆኑ የውሃ fountain ያላቸው space ኦች create ተደርገዋል። አስፓልቱን overlay ማድረግ ችለናል። በትልቁ ደግሞ የግንፍሌን ፓርክና የቀበናን ፓርክ ለማልማት የሚያስችል የችግኝ ተከላ ስራና አካባቢውን ነጻ የማድረግ ስራ ተከናውኗል። እጅግ በጣም ሰፊ የሆነ ስፋት ያለው ቦታዎች ለሚቀጥለው ልማት ዝግጁ እንዲሆኑ ተደርጓል። በዚህ ውስጥ ደግሞ የ public toilet ኦች እንደዚሁም የህንፃ arcade ኦች የመሳሰሉት ስራዎች በአጠቃላይ ተከናውነዋል። የሜዳዎች ተዘጋጅተዋል። እነዚህ ሁሉ ስራዎች ተካተውበት እንግዲህ ላለፉት ወራት ሲከናወን ቆይቶ ፕሮጀክቱን በዚህ ደረጃ ለማጠናቀቅ ችለናል።
ከ4 ኪሎ ቀበና ኬንያ ኤምባሲ ያለው የኮሪደር ስራ መጠናቀቁን ጠቅላይ ሚኒስትር አብይ አህመድ መግለጻቸውን ቀደም ሲል መረጃ ወደ እናንተ አድርሰናቸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን መሐመድ አልቃድር በቀጥታ መስመራችን ላይ ገብቷል። መሐመድ፣ እንዴት ዋልክ? እስቲ ቀደም ሲል እንደገለጽኩት ዛሬ የኮሪደር ልማቱ መጠናቀቁን በተመለከተ ጠቅላይ ሚኒስትር አብይ አህመድ እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም መልእክታቸውን አስተላልፈው ነበርና እስቲ ያንተ ምልከታ ምን ይመስላል? ምን አየ? አጠቃላይ የኮሪደር ልማቱ ምን ይመስል ነበር? አስቃኝን እስቲ።
አመሰግናለሁ አልጋነሽ። እንግዲህ መዲናችን አዲስ አበባ በርካታ የመናፈሻ ቦታዎች ጥያቄ ይነሳባታል። ከዛም ባሻገር ከጽዳት ጋር የተያያዙ በርካታ ጥያቄዎች ይነሱባታል። ስሟን የማይመጥኑ መዳረሻዎች እንዳላትም ነው አዲስ አበባ በተለያዩ ጊዜያቶች ሲነሳ የምናውቀው የምንሰማውም የምንመለከተውም ይሄንን ነው። እንግዲህ ይህንን ችግሯን በጥቂቱም ቢሆን ለመቅረፍ ያስችላል የተባለ አምስት መዳረሻዎች አሉት። የኮሪደር ልማት ይፋ ከተደረገ በኋላ በርካታ ስራዎች ተከናውነዋል። ከአምስቱ ሶስተኛው ዛሬ እንግዲህ በጠቅላይ ሚኒስትር አብይ አህመድ ለመንገደኞች ወይንም ይህንን መንገድ ለሚጠቀሙ አካላት ክፍት መሆኑን ይፋ ባደረጉበት 4 ኪሎ እንዲሁም የቀበና በኬንያ ኤምባሲ አካባቢ እንግሊዝ ኤምባሲ መጨረሻ ድረስ የተሰራውን የኮሪደር ልማት ለመቃኘት ሞክረናል። በቅኝታችንም እንግዲህ በርካታ ነገሮችን ለመመልከት ችለናል። ይህ መንገድ እንግዲህ ቀደም ሲል ምክትል ከንቲባው ጃንጥራር አባይ እንደገለጹት 2.5 ኪሎ ሜትሮችን ያክል ይሸፍናል። ከዛም ባሻገር የብስክሌት መንገዶች ለእግረኞቹም ደግሞ ምቹ የሆኑ ሰፋፊ ሊባል የሚችሉ የእግረኛ መንገዶችም የተሰሩለት መሆኑን ተመልክተናል። እንግዲህ በዚህ አካባቢ ላይ ምን ተመለከታችሁ ብለን ለመጠየቅ ጥረቶችን አድርገን ነበር። ከረጅም ርቀት ወይንም ራቅ ካለ ቦታ የመጡ ሰዎችን ለማነጋገር ጥረት አድርገን ነበር። እንግዲህ ቦታው የተለየ ድባብ ያለው ለመናፈሻነትም ምቹ የሆነ መሆኑን ገልጸውልን፣ ነገር ግን የመጣንበት አካባቢ ሩቅ ነው፣ የእኛም አካባቢ ተደራሽ ሊሆን ይገባል የሚል መልእክትንም አስተላልፈዋል። እንግዲህ የኮሪደር ልማቱ በዚህ በ4 ኪሎ በቀበና እስከ ኬንያ ኤምባሲ የሚደርሰው እንግሊዝ ኤምባሲንም በጥቂቱ የሚነካው የኮሪደር ልማት የታሰቡለት ነገሮች የተሰሩለት ነው። የሳይክል መጋለቢያ ስፍራዎችም ጭምር ተካተውበት የተከናወነ ነው። አረንጓዴያማ ስፍራዎች በርከት ብለው የሚስተዋሉበትም አካባቢ ነው። በርካቶች አረፍ ብለው ለመነጋገርም የሚችሉባቸው ሁኔታዎች እንዳሉ ተመልክተናል።
ነገር ግን ቀደም ሲል እኔም በጥቂቱ ላወራቸው የሞከርኩት ሰዎች የገለጹት በተለያዩ አካባቢዎች አዲስ አበባ ዋነኛዋ ችግሯ የመናፈሻ ስፍራዎች እንዲሁም ደግሞ ለመዝናናት የሚሆኑ ስፍራዎች ክፍተቶች እንዳሉ ይታወቃል እና የተደራሽነት በተለያዩ አካባቢዎች ይህ የኮሪደር ልማት ተደራሽ ይሁን የሚል መልእክትን ነዋሪዎቹ አስተላልፈዋል።
አመሰግናለሁ መሐመድ።